ዝምታና ፈገግታ። ዝምታና ፈገግታ ሁለቱም ኃይለኛ መሳሪያዎች ናቸው። ፈገግታ ብዙ ችግሮችን መፍታት ሲችል፣ ዝምታ ደግሞ ብዙ ችግሮችን ማስወገድ ይችላል። ወዳጄ፣ በሕይወትህ ውስጥ ያንተ መደሰት፣ ያንተ መለወጥ፣ ያንተ መቀየር፣ ያንተ ከፍ ብሎ መታየት የማይወዱ ወዳጆች፣ ቅርብ ወዳጆች ዙሪያ ከበውሃል። ታዲያ እነዚህ ወዳጆች ይበልጥ እንቅፋት ሊሆኑ የሚፈልጉትና አንተ ስትከፋ ማየት የሚፈልጉት ከፊትህ ጀምሮ ነው። አንተ ከፍቶ ሲያዩ የሆነ ነገር እንደተሰናከለብህ፣ የሆነ ነገር እንዳልተሳካልህ አስበው እነሱ ደስ ይላቸዋል። ታዲያ ለእነዚህ አደገኛ መሳሪያ ፈገግታ ብቻ ነው። አዎ፣ በሕይወት ውስጥ ብዙ መከራና ስቃዮችን እያስተናገድክ ሊሆን ይችላል። ይህን ሁሉ አልፈ ለስኬት እስክትበቃ ድረስ ለእነዚህ መጥፎና አስመሳይ ለሆኑ ወዳጆች ወደ አንተ በመጡ ቁጥር ፈገግ በልባቸው። ምክንያቱም እነሱ የአንተን የፈገግታ ጨረር መቋቋም አይችሉም። ይሄ ፈገግታ ጠቀሜታው ይሄ ነው። ለሚጠሉ አስመሳይ ለሆኑ ወዳጆች አደገኛ መሳሪያ ነው። ዝምታ። ዝምታ ደግሞ በሕይወት ውስጥ አንተ መቋቋም የሚከብድ አይነት ሰዎች አሉ። ይፈታተኑሃል። በኑሮ፣ በስራ፣ በጓደኝነት በጣም ቅርብ መሆን ወደ አንተ በመምጣት አንተን ይፈታተኑሃል። የምትሰራውን ነገር፣ ያሰብከውን ነገር፣ ስኬትህን፣ መልካም የሆነ ምኞትህን ለእነዚህ ክፉ ለሆኑ ወዳጆች እንዳትነግራቸው። በዝምታ ወደ ስኬት ተራመድ። የዛኔ ዝምታ ይጠቅምሃል። አንተን ለመስደብ፣ አንተን ለማዋረድ ደግሞ በተለያየ መንገድ በተለያየ አቅጣጫ ለሚመጡትም ዝምታ ለእነሱ ኃይለኛ ጨረር ነው። ወዳጄ ወዳጄ ናቸው ለምትላቸው አስመሳይ ሰዎች ዝምታህም ፈገግታህንም መቋቋም አይችሉም። እና እነዚህ ሁለቱ መሳሪያዎችን አጥብቀህ ያዝ፣ ዝምታ እና ፈገግታ። ይህ ቅን ሰው።